ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ልዩ ዝግጅት መርሃ ግብራችን ነው። በዛሬው ልዩ ዝግጅት መርሃ ግብራችን የማህበረ ቅዱሳን ቴሌቪዥንን የቀጥታ ስርጭት ለማስጀመር እንግዲህ ግብአቶችን ለማሟላት እንቅስቃሴ እንደነበረ እናንተም ታስታውሳላችሁና ዛሬ የገቢ አሰባሳቢ ኮሚቴ አመራሮች ጋር እየተወያየን ቆይታ እናደርጋለን። አብራችሁን ቆዩ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ተመልካቾቻችን፣ በመግቢያ ለመግለጽ እንደሞከርኩት እንግዲህ የገቢ አሰባሳቢ ኮሚቴ አመራሮች ዛሬ እንግዳችን ሆነው በልዩ ዝግጅት መርሃ ግብራችን ተጋባዥ ሆነው እዚህ ስቱዲዮ ተገኝተዋል። እንግዶቻችን እንኳን ደህና መጣችሁ። ስለመጣችሁ አመሰግናለሁ። ተዋውቀን እንጀምር። ኮሚቴው ውስጥ ያላችሁን የስራ ድርሻ።
ዋሲሁን በላይ የአብይ ኮሚቴ ሰብሳቢ።
ሻለምነህ አይናለም እባላለሁ። የዚህ የአብይ ኮሚቴው ስር የቅስቀሳና ገቢ አሰባሰብ ተጠሪ ነኝ።
እግዚአብሔር ይስጥልኝ። እንግዲህ ያው የኮሚቴው ወደ ስራ ከገባ በተለይ ደግሞ ተዋቅሮ እንቅስቃሴ ከጀመረ አንድ ወር አድርገናል እና እንደው እንደ መግቢያ የሆነን ዘንድ ከዚህ በፊትም ከማህበረ ቅዱሳን ጽሕፈት ቤት ዋና ጸሐፊና ከዲያቆን ብርሃኑ አድማስ ጋር ቆይታ ነበረን ገና ከመጀመሩ በፊትና ሀሳቡ እንዴት መጣ? በተለይ ደግሞ ይህንን አገልግሎት መስጠት እንዲቻል መረባረብ አለብን የሚለው እንቅስቃሴ ለመጀመር እንዴት ሀሳቡ መጣ? በዚህ ምንጀምር ደስ ይለኛል።
መልካም። የዚህ የማህበረ ቅዱሳን ቴሌቪዥን ቀጥታ ስርጭት እውን እንዲሆን ለማስቻል የማህበሩ ጽሕፈት ቤት በሰጠው direction መሰረት፣ መመሪያ መሰረት ኮሚቴ ተዋቅሮ ነው ቅስቀሳ የተጀመረውና ሀሳቡ የመጣው ቀጥታ ከማህበረ ቅዱሳን ሳይሆን ቀድሞ ከህዝቡ ነው የመጣውና ባለፉት ጊዜያት ጸሎት ስናከናውን የነበረው ከሌሎች የቴሌቪዥን ጣቢያዎች በመውሰድ ነበርና በራሳችን ቴሌቪዥን ጣቢያዎች ይህን የጸሎት መርሃ ግብር የምናከናውን ቢሆን የምንጠብቃቸው ስርዓቶች ሰፊ ብዙ ናቸው። ከዚያም ባሻገር ለምእመናን የምናስተላልፈው መልእክት እጅግ ጠንካራና አግባብነት ያለው የጨመረ ስለሚሄድ የጥራቱንም የአገልግሎት መንገዱንም ከዚህ ጋር በተያያዙ ሌሎች ጉዳዮችን በትክክል ለመድረስ እንዲቻል ብዙ ምእመናን በሚያቀርቡት ተማጽኖ መሰረት ወደዚህ እንድንገባ ሆኗል። ተጨማሪ ዋሴ የኮሚቴው የአብይ ኮሚቴው ሰብሳቢ ሲሆኑ ብዙ ይነግረናል። ወደ ዋሴ ሀሳቡ ልመልስ።
እግዚአብሔር ይስጥልኝ። የአቅም ጉዳይ ካልሆነ በስተቀር ዛሬ በዓለም ያሉት ሚዲያዎችም በሀገር ውስጥም ያሉት ሚዲያዎችም የእንደዚህ አይነት የቀጥታ ስርጭት አገልግሎት ይሰጣሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደዚህ አይነት የቀጥታ ስርጭት አገልግሎት የሚሰጥ አካል የለም። የማህበረ ቅዱሳንንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዚህ በጠቅላይ ቤተ ክህነት የሚተላለፈውንም ሁለቱም አቅማቸው አድጎ ወደዚህ ወደ ቀጥታ ስርጭትና ዝግጅታቸውን በተሻለ የተጣራና እንደው ዝግጅቱም ከፍ ባለ ሁኔታ እንዲተላለፍ የሚፈልጉ ምእመናን ብዙ ናቸው። በዚህም ከቤተ ክህነት ከድርጅቱ ኃላፊዎች ጀምሮ ከሌሎች ባለሙያዎች እዚህም ከማህበረ ቅዱሳን ካሉ ሰዎች ጋር በተለያየ ጊዜ ስንወያይ ቆይተናል። ግን የበለጠ አስፈላጊነቱና አሳሳቢነቱ የታየው ደግሞ ዲያቆን አለምነህ እንዳለው የዚህ በሽታውን ተከትሎ በሀገራችን የመጣውን በሕዝባችን ላይ የሆነውን ነገር ስናይ የበለጠ እንድናስብበት እንድንዘጋጅበትና ምዕመናንም እንደሚያስፈልጋቸው እነሱም የተረዱበት ጊዜ ስለነበር እንደተባለው በርካታ ጊዜ የምዕመናን ጥያቄ ነበር። በተለይ በተለይ ደግሞ እዚህ የሀገር ውስጥ በተመለከተ አንዱ ሊሆን ይችላል። ግን የዚህ የቀጥታ ስርጭት አስፈላጊነት ደግሞ ከሀገራችን ውጭ ባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስደት ላይ ያሉ ምዕመናን፣ በስራ ጉዳይ ላይ ያሉ፣ በኑሮ ጉዳይ ላይ ያሉ፣ ከሀገር ውጭ ያሉ ምዕመናን ደግሞ ከፍተኛ የሆነ ጥያቄ ያላቸው ይህን ጉዳይና አሁን ይህንን የማድረግ ጊዜው ሰዓቱ መሆኑን ስላወቅን ምዕመናን በተደጋጋሚ ስለጠየቁ ወደዚህ ስራ መገባት እንዳለበት የማኅበረ ቅዱሳን ስራ አስፈጻሚ ጽሕፈት ቤት በሰጠን አቅጣጫ መሰረት ነው እንግዲህ ስራው የተጀመረው።
መልካም፣ እንግዲህ ከመጀመሩ በፊት ከህዝበ ክርስቲያኑም ሲመጣ የነበረውን ጥያቄ ሁላችንም እናየው ነበረና ከፍተኛ የሆነ ጫና፣ ከፍተኛ የሆነ ግፊት ነበረ። በተለይ ደግሞ ለምንድን ነው ቀጥታ ስርጭት የማይኖረን የራሳችን የሚለውና ከዛም በኋላ ደግሞ ይፋ ከተደረገ በኋላ የነበረው ስሜት በጣም ደስ የሚል ነበረ። እንግዲህ በመግቢያዬም ለመጥቀስ እንደሞከርኩት ኮሚቴው ተቋቁሞ ወደ ስራ ከገባ አንድ ወር ሞልቶታል እና ጉዟችሁ ምን ይመስላል?
መልካም፣ ቅድም ባነሳነው ሀሳብ ላይ ጥቂት ለመጨመር ያክል ወቅቱ ገንዘብ ለማሰባሰብ የሚፈቅድ ወቅት አይደለም። ብዙ የኑሮ ጫና ያለበት ወቅት ነው፣ በሀገር ውስጥም በውጭም ዓለም። ይሄ ጉዳይ ብዙውን ጊዜ እንድናወራ አድርጎናል። እንዴት አድርገን ነው ወደ ህዝቡ እንዲህ ባለ ህዝቡ ጫና ውስጥ እያለ ይህን ፕሮጀክት በጣም አስፈላጊ መሆኑ ተገቢ ቢሆን የሚያሳምነን ቢሆንም ሰው እንዴት አድርጎ ነው አሁን የዕለት ጉርሱን ለማሟላት ከሚሯሯጥበት ለዚህ ያስፈልገኛል ብሎ እንዴት ሊመጣ ይችላል የሚለው እውነቱን ለመናገር ለእኛ ብዙ ጊዜ ነው የፈጀብን። ላውንች አድርገን ወደ ቅስቀሳ ከመግባታችን በፊት ምንም ከምእመናን ጥያቄ እየቀረበ ያለ ቢሆንም ወደ መሬት ለማውረድ ግን መነጋገር ነበረብን። ሰፊ ጊዜ ሰጥተን የተነጋገርነው። ስንነጋገር አስፈላጊነቱ እየጎላ ነው የመጣው። ቅድም ዲያቆን ሲሆን እንዳነሳልን በሽታው ምናልባት አያድርገውና ቢዘገይ ቢቆይ ኦርቶዶክሳውያን ከቤተ ክርስቲያን መራቅ የለባቸውም። የቤተ ክርስቲያን ድምፅ መስማት አለባቸው። ምክንያቱም ኦርቶዶክሳዊ ሕይወት አለኝ ብሎ የሚያስበው ከቤተ ክርስቲያን ጋር ግንኙነት ሲኖረው ነው። ከቤተ ክርስቲያን ጋር ግንኙነት የለውም ማለት ኦርቶዶክሳዊ ሰው ሕይወት የለውም። በሽታው ከቤተ ክርስቲያን ሰውን ባራቀ ቁጥር ከእግዚአብሔር ጋር ያለን ግንኙነታችን በዚያው ልክ እየራቀ እየደበዘዘብን ይሄዳል። ምክንያቱም ሃይማኖታችን ህብረታዊ ነው እንጂ ግላዊ ሃይማኖት አይደለም። ህብረታዊ ሲሆን ደግሞ በአካልም በመንፈስም መገናኘት ይጠይቃል። የእግዚአብሔርን ቃል ዕለት ዕለት ከቅዱሳን ፓትርያርኮች፣ ከብፁዓን ሊቃነ ጳጳሳት፣ ከሊቃውንተ ቤተ ክርስቲያን፣ ከካህናት መስማት ግድ ይላል እና ከዚያም ባሻገር በስደት ካሉት በተጨማሪ እቤት በህመም ብዛት ሊሆን ይችላል፣ በተለያዩ ምክንያት ከቤት መውጣት ያልቻሉ ሰዎች አሉ። እነሱ ቢያንስ በቴሌቪዥን መስኮት ይሄን ቃለ እግዚአብሔርን የሚሰሙበት፣ የቤተክርስቲያን ስርዓት የሚከታተሉበት ቦታ ርቋቸው ቅዱሳት መካናትን መሳለም የሚፈልጉ ሰዎች ያን ቦታ መድረስ ባይችሉ በቴሌቪዥን መስኮት በህሊናቸው ግን መድረስ እንዲችሉ ማድረግ እጅግ በጣም አስፈላጊ ነው። በበዓላት በአጽዋማት ከታላላቅ ገዳማት አድባራት መርሃ ግብሩ ቢተላለፍ ብዙ ሰዎች ብዙ ኦርቶዶክሳውያን በአቅም ምክንያት ሊሆን ይችላል፣ በህመም ምክንያት ሊሆን ይችላል፣ በየሆስፒታሉ ያሉም ሊሆን ይችላሉ። እነሱ ባሉበት የእግዚአብሔርን ቃል ይሰሙ ዘንድ ተስፋቸው ይለመልም ዘንድ። የሰው ልጅ በበሽታ ያለ ሰው እኮ ደስተኛ የሚሆነው መድኃኒት ስለተሰጠው አይደለም። መጀመሪያ ላይ የስነ ልቡና treatment ነው፣ የስነ ልቡና ሕክምና ነው። ለኦርቶዶክሳዊ ደግሞ የስነ ልቡና ሕክምና አይዞህ፣ ተስፋ አትቁረጥ፣ እግዚአብሔር ይረዳሃል የሚለውን የእግዚአብሔርን ቃል ሲሰማ የበለጠ ደስተኛ ነው የሚሆነውና እንዲህ ባለ መልክ መድረሱ አስፈላጊነቱ እጅግ እየጎላ እየጎላ ነው የመጣው። ከዚህም ባሻገር አንዳንዶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካለማወቅ ጥለው የጠፉ፣ ካለማወቅ የቀሩ፣ ካለማወቅ ያልሆነ ንግግርም የሚናገሩ አሉ። እንዲያውቁ በጆሯቸው ራሳቸው እንዲሰሙ፣ በዓይናቸው እንዲመለከቱ በዚህ መልክ መምጣትም ተገቢ ነው። ይሄ መርሃ ግብር ወይም የቀጥታ ስርጭቱ በበለጠ እየጎላ ሲሄድ ፋይዳው ለሀገር ጭምርም ነው። ምክንያቱም በዓለም መድረክ ነው ኢትዮጵያን የምናስተዋውቀው፣ የኢትዮጵያን ሀብቷን የምናሳየው። ለምሳሌ ታላላቅ በዓላትን ብናስተውል ብዙ ሰዎች ይህን የተመለከቱ ወደ ሀገር ቤት ይመጣሉ ለማየት፣ ለመጎብኘት፣ ከዚያም አልፎ ነፍሳቸው ስትረዳ ኦርቶዶክሳዊ ለመሆን ጭምር ይመጣሉ። ስለዚህ ፋይዳው እጅግ በጣም ሰፊ ከመሆኑ የተነሳ ምእመናኑ ደግሞ አብረናችሁ ነን ሲሉ አብረናችሁ ነን የሚሉን ምእመናንን መስማት የግድ ይለናል እና ከዚህ አንጻር ወደ አብይ ኮሚቴ ተዋቅሮ ወደ ስራ ነው የገባ ነው። ወደ ስራ ስንገባ ቢያንስ ስራ መመዳደብ ነበረብን። ስለዚህ ጽሕፈት ቤት ኖሮት የብሮድካስት ጉዳይ የሚመለከት፣ የ ICT የቴክኖሎጂን ጉዳይ የሚመለከት፣ ማህበራዊ መገናኛ ብዙሃንን ትኩረት የሚያደርግ፣ ሀገር ውስጥ ያሉትን ኦርቶዶክሳውያን ምእመናንን ሊቀርባቸው ሊቀሰቅሳቸው የሚችል፣ በውጭ ዓለም ያሉ ኦርቶዶክሳውያንን ሊያገኛቸው የሚችል እና የገቢ ሁኔታችንን የሚከታተል ቡድን ቡድን ማዋቀር ነበረብን። በዚያ ቡድን መልክ ተጠሪ ተጠሪ አስቀምጠን ሁላችንም በሁሉም ቦታ እንንቀሳቀሳለን። ነገር ግን ተጠሪ ስለሚያስፈልግ፣ ባለቤት ስለሚያስፈልግ በዚያ መልኩ ነው ወደ ስራ የገባ ነው። በዚያ መልኩ ነበር ህዝቡ ጋር ለመድረስ ሀገር ውስጥም በውጭም ዓለም ያሉትን ለመድረስ እንቅስቃሴ እያደረግን የነበረው። ዲያቆን ዋሲሁን ተጨማሪ ይኖረዋል።
እንደው ጉዞውን መገምገም ብንችል እርግጠኛ ነኝ ያው ቁጭ ብላችሁ የአንድ ወር እንቅስቃሴያችን ምን ይመስል ነበረ ብላችሁ እንደተወያያችሁ አምናለሁና ምን ይመስል ነበረ? የሄዳችሁበት ርቀትስ እስከምን ነው?
በጣም ጥሩ፣ እግዚአብሔር ይስጥልኝ። ትልቁ ነገር እንግዲህ በዚህ አስፈላጊነቱ ላይ ተጨማሪ ለምእመናን የምናስረዳቸው ነገሮች በደንብ ፕሮጀክቶችን እና የፕሮጀክት ሀሳቦች መዘጋጀት ነበረባቸው። ከዚህ የዚህ የቀጥታ ስርጭቱን በቀጥታ ሊተላለፍ የሚያስችለው የሚያስፈልጉ ቁሳቁሶች፣ ስቱዲዮዎች፣ የሰው ኃይሉ እነዚህ ነገሮችን አስቀድመን በደንብ በባለሙያ ከሀገር ውስጥና ከሀገር ውጭ በተውጣጡ ባለሙያዎች ፕሮጀክቱ በደንብ ተሰርቶ ነበረና አንዱ ትንሽም ጊዜ የወሰደውን በአግባቡ እንድናየው የሚያደረግ ነው እሱ ነው። ፕሮጀክቱ ነው የተሰራው በደንብ በባለሙያዎች ፕሮጀክቱ መጀመሪያ ተሰርቶ እሱን ገምግመን አቅጣጫ ተሰጥቶ ካለቀ በኋላ ነው ወደዚህ ስራ የገባ ነው። ግን አንዳንድ በጣም እዛ ፕሮጀክቱ ላይ ከተጠቀሱ ነገሮች የዚህ የቀጥታ ስርጭት ምናልባትም የሌሎችን ያክል በጣም ከሚያስፈልጋቸው ተቋማት አንዱ የኢትዮጵያ ቤተክርስቲያን አገልግሎቶች ጠባይ ነው የሚለው በዚህ በፕሮጀክቱ በደንብ ተነስቷል። እና ምሳሌ እኛ ዕለተ ሰንበት ዕለተ ሰንበት ነው፣ ልንቀይረው አንችልም። ቅዳሴውንም የየቀኑ የየሰዓቱ አለው የየራሱ። የትንሣኤ ዕለት የትንሣኤ መርሃ ግብር ነው የሚኖረን። የስቅለት ዕለት የስቅለት ነው፣ ልናቀያይረው አንችልም። በዚህ አይነት እንትኖችና በቀጥታ ነው የዕለቱ ሰዓትና ጊዜ የሚኖረው በዓላቱን ዝግጅቶቹን አጠቃላይ በቀጥታ ማስተላለፉ ከበዓሉም ምዕመናንም አብረው እዛው እንዲኖሩ በቀጥታ ያስችላቸዋል። ያ ደግሞ ሕይወት በትክክል ይፈጥራል የሚለው አንዱ ነጥብ። እነዚህ አይነት እና እነዚህን የመሰሉ ሀሳቦችን ለምዕመናን ማስረዳት በያዝነው ፕሮጀክት መሰረት ለምዕመናን አስፈላጊነቱን በደንብ ማስረዳት ነበረብን። እሱን እንግዲህ በተለያዩ መንገድ ተጠቀምን። ለዚህ በጣም የአሜሪካ ማዕከልና በዚህ በዋናው ማዕከል ያለው የ ICT group ትልቁን ድርሻ ይዞ ትልቁን እገዛ ያደረገው አንዱ እሱ ነው። ስለዚህ የ ICT group ና የማህበራዊ ሚዲያን መጠቀም ነበረብን። አንዱ ይሄንን በፕሮጀክቱ መሰረት ያስፈልጋል የተባለውን 15 ሚሊዮን ብር ለመሰብሰብ የሚያስችል ትልቅ የማህበራዊ መገናኛ ብዙሃኖች ላይ ዘመቻ ማድረግ ይፈልግ ነበረ። ያንን ዘመቻ ደግሞ ለማድረግ ከአስፈላጊነቱ ጀምሮ እስከ ተለያዩ ጽሁፎች፣ ቪዲዮዎች፣ ትምህርቶች የእያንዳንዱ የመምህራንና የማኩሳን አባላት ሊቃውንቱ ቤተክርስቲያን እንዲሳተፉ አድርገን የተለያዩ ጽሁፎች፣ የተለያዩ ቪዲዮዎችና እነዚህ text ኦች በአግባቡ ለምእመናን እንዲደርሱ ማድረግ ነበረብን። አንዱ በደንብ የተሰራው እዚህ social media ው ላይ ነው። ለዚህም እንግዲህ ይበቃል ያልናቸው በሀገር ውስጥም ከውጭ ያሉትም አንድ 5,000 የሚሆኑ ምእመናንን ፈጥሮ እነዚህ ምእመናን ደግሞ በሚችሉት የተግባር ቤተሰብ ሆኖ በሚችሉት ይህንን እንትን እንዲያግዙና ቶሎ እንድናጠናቀቀው የሚያስችል ስራ ነበር የሰራ ነው። በዚህም ጥሩ ነው። አሁን ከ5,000 ቤተሰብ የተመሰረተው ውስጥ በተወሰነ የሚያግዙን አካላት እንደው አብዛኛውን የታገዝነው በዛ በቤተሰቡ ነው። ጥሩ በዛ ቤተሰብ ፈጥረንበታል። ሌላው በደንብ ትልቁን ኃላፊነት የወሰደው የአሜሪካ ማዕከልና በውጭ ያሉ ምእመናን በዚሁ ስም የ GoFundMe account ተከፍቶ ካሰብነው የተሻለ ነገር እዛ ላይም በውጭ ያሉ ምእመናን በደንብ አግዘውናል። ያኛው በጣም በጣም ጥሩ ነበረ። እሱ ነው አንዱ መንገዱንም የተከተልነው። እንግዲህ ይህም ጥሩ ነው። ከሄድንባቸው መንገዶች ጥሩዎች ናቸው እነዚህ። ሌላው በጣም ጊዜው ነው እንጂ ብዙ አይነት መርሃ ግብሮችን ማዘጋጀት ያስፈልገን ነበር። ለዚህ እንግዲህ በአካል መገናኘቱን ባንችልም በቀጥታ በኦንላይን ዝግጅቶቻችን በርካታ ሰዎችን ለማሳተፍ የሚያስችል ጉባኤያትን አድርገናል። ያም ጥሩ ነበረ። በዛ ደረጃ ስናየው ጥሩ ነው። እንግዲህ ከዚህ ቀጥሎ ደግሞ ራሳችንም የምንሞክርበት የበለጠ ደግሞ የተሻለ እናገኛለን የምንለው መርሃ ግብር የሐዊረ ሕይወትን በቀጥታ ዝግጅት አንዱ መርሃ ግብራችን ነው። እሱም በደንብ እየሄደ ነው። እንግዲህ በዚህ መልኩ ስናያቸው የመጣንባቸው መንገዶች በእውነት እግዚአብሔር በቸርነቱ ረድቶናል። በጣም ጥሩዎች ነበሩ። ጥሩም ነው ያገኘነው ነገርም።
እንግዲህ እነዚህ ገቢ ከምትሰበስቡባቸው ዘዴዎች መካከል ናቸውና እንደው እንዲብራራልኝ ስለፈለግኩ ነው። አሁን ሀዊረ ሕይወት በቤቶ የሚል ማስታወቂያም በማህበረ ቅዱሳን ቴሌቪዥን በተደጋጋሚ እየሄደ ነውና ያለው ምን ማለት ነው? እንዴት ነው ያ ክንውኑ ምን ይመስላል የሚለውን ነገር እንድጨምሩበት። ከዛ ውጭ ደግሞ 5,000 ቤተሰብ የሚለው ምንድን ነው? የተወሰነ ማብራሪያ ቢኖር።
መልካም። እንግዲህ የዚህ ቀጥታ ስርጭትን እውነት ለማድረግ የምንሄድበት የቅስቀሳ መንገድ ከዚህ ቀደም ከለመድነው ሙሉ በሙሉ የተለየ ነው እና ልማዳችን ሰውን በአካል በማግኘት፣ በስብከተ ወንጌል አዳራሽ ላይ በመገናኘት አሊያም ደግሞ ማህበረ ቅዱሳን በራሱ መዋቅር ላይ የሚያገኛቸውን ምእመናንን በማግኘት በአካል ፊት ለፊት በመነጋገር ነው የማህበሩ አገልግሎት በምእመናን በብዛት ሲደገፉ የቆዩት ማለት ነው። ይሄኛው ከዚያ በተለየ ጊዜው መገናኘትን የማይፈቅድ ስለሆነ ሰው አሁን ባለው ቴክኖሎጂ ማግኘት ተገቢ ስለሆነ ከዚህ አግባብ ነው ወደ ቴክኖሎጂዎች ጉዳይ ላይ ትኩረት ያደረግነው። ሰው ወደ ባንክ በየዕለቱ ለዚህ ጉዳይ እንዲንቀሳቀስ ብዙ እኛ አናበረታታም። ባይችል ካልሆነ በስተቀር ቴክኖሎጂን እንዲጠቀም ነው የምናበረታታውና ስለዚህ ሰውን የምናገኝበት አንደኛውና ትልቁ ቅድም ዲያቆን ዋሲሁን ያነሳው የ5,000 ቤተሰብ ነው። የ5,000 ቤተሰብ 5,000 ኦርቶዶክሳውያን ከዛ በላይ ቁጥሩ እየጨመረ ነው ያለው። ዓላማውን ሀሳቡን የተረዳው እየገባ ማለት ነው። በቴሌግራም account ያለው የ5,000 ቤተሰብ ዓላማው የዚህ የቴሌቪዥን ስርጭቱ ቀጥታ ስርጭቱ እውን እንዲሆን እኔም እንደ አንድ ኦርቶዶክሳዊ ይጠበቅብኛል፣ ይመለከተኛል የሚሉ አባላት ናቸው ስብስቡ። ይህ አባላት እንዲሁ ዝም ብሎ ማንኛውም ወሬ የሚያወራ አባላት አይደሉም። የተግባር አባላት ናቸው። የሚችሉትን ከራሳቸው ያደርጋሉ። በራሳቸው ዙሪያ ያሉ ኦርቶዶክሳውያንን ያበረታታሉ፣ እንደየአቅማቸው ማለት ነው። ያበረታቱ ወደ ባንክ account ገቢ እንዲሆን ያደርጋሉ። እኒህ ደግሞ ከሀገር ውስጥም ከውጭም ያሉ ናቸው።
የሚቻላቸውን ያክል ይንቀሳቀሳሉ። እንደውም ብዙ ሰው ጋር አልደረስንም እውነቱ ለመናገር ከዚህ በላይ በጣም ብዙ ሰው መግባት ይችላል፣ መሳተፍ ይችላል። አሁንም ጥሪ የምናቀርበው እሱ ነው። ተሳተፉ፣ አብረን እንንቀሳቀስ፣ በአጭር ቀን ውስጥ እውን እናደርጋለን የሚል ነው የሚኖረን። ያ 5,000 ቤተሰብ ዓላማው የቴሌቪዥን ስርጭቱ ቀጥታ ስርጭቱ እውን እንዲሆን ራሳቸው ድጋፍ የሚያደርጉ በራሳቸው ዙሪያ ያሉ ወዳጆቻቸውን፣ ቤተሰቦቻቸውን ሊሆን ይችላሉ፣ የስራ ባልደረቦቻቸውን ሊሆኑ ይችላሉ፣ ጓደኞቻቸውን ሊሆኑ ይችላሉ። በየትኛውም አጋጣሚ የሚያገኟቸውን ምርጥ ኦርቶዶክሳውያንን የሚያበረታቱ ኦርቶዶክሳውያን ስብስብ ነው ይሄ 5,000 ቤተሰብ። የሐዊረ ሕይወት በቤቶ መርሃ ግብራችን እንደምታወቀው ሐዊረ ሕይወት በአዲስ አበባም ሆነ በመላው ዓለም የማኅበረ ቅዱሳን መዋቅር ይሄን መርሃ ግብር ያዘጋጃል። በዓመት ሁለት ጊዜ ያዘጋጃሉ ማዕከላት ማለት ነው። ይሄን መርሃ ግብር የሚያዘጋጁበት ዋና ዓላማቸው ኦርቶዶክሳውያን ምእመናን ከሊቃውንት አባቶቻችን ጋር ከብፁዓን ሊቃነ ጳጳሳት ጋር እንዲገናኙ ቢያንስ በዓመት ሁለት ጊዜ ይሄን መርሃ ግብር ይከናወናል እና የዚያን ጊዜ ከምእመናን የሚነሱ ጥያቄዎች መልስ ይሰጡባቸዋል። ምክረ አበው መርሃ ግብር ይኖራል። ቃለ ወንጌል ይነገራል። መዝሙሮችን የምንሰማበት አንድ ላይ ቁጭ ብለን ቃለ እግዚአብሔርን የምንሰማበት መርሃ ግብር ነው ሐዊረ ሕይወት። በዚህኛው ግን ይሄን ዝግጅት የወሰድንበት እንደቀደመው አሁንም ሐዊረ ሕይወት ለሕዝቡ ማከናወን አንችልም። በአካል አንድ ገዳም ወይም አንድ ደብር ሄደን ይህን መርሃ ግብር በመላው ዓለም ማከናወን አንችልም አሁን ባለው ሁኔታ ማለት ነው። ስለዚህ ምን ማድረግ አለብን? ቀድሞ የነበረው መርሃ ግብር እንደተጠበቀ ሆኖ ሕዝቡ ግን ብዙ መኪና ተሰብስቦ የሚጓዝበትን ጉዞ ቀርቶ አሁንም ቴሌቪዥናችንን በመጠቀም ሌሎች መገናኛ ብዙሃናችን በመጠቀም ያን መርሃ ግብር ለሕዝቡ ግን መድረስ እንችላለን። ዘመኑን ዋጅተን መጓዝ እንችላለን። በዚህም ደግሞ ከዚህ ቀደም ለቲኬት ሰው ብዙ ወጪ የሚያደርጓቸው የሚከፍሉት ክፍያዎች አሉ። ወጪዎችን ለመሸፈን እግረ መንገድ የተረፈም ካለ የማኅበረ ቅዱሳን አገልግሎት ለመደገፍ ምእመናን ቲኬት ቆርጠው ይጓዛሉ። አሁን ደግሞ ድጋፋቸው ይቀጥላል። ቃለ እግዚአብሔርን ይሰማሉ። እንደ ባለፈው የቲኬት ዋጋ ብዙ አይደለም። አሁን ድጋፍ ነው የሚጠየቁት። ስለዚህ ሀገር ቤት አንድ ሰው ቢያንስ 50 ብር ከዛ በላይ ማንም ይችላል፣ ችግር የለም። ድጋፍ ስለሆነ ማለት እስከቻለው ድረስ መሄድ ይችላል። አንድ ሰው 50 ብር፣ በቤተሰብ ሁለት ሶስት ሆነው 100 ብር፣ 200፣ 300 አድርገው ድጋፍ እያደረጉን እኛ ደግሞ መርሃ ግብሩን አዘጋጅተን አባቶችንን ጋብዘን፣ ጳጳሳትን ጋብዘን፣ ዘማሪያንን ጋብዘን መርሃ ግብሩን እናከናውናለን። ገቢ ያገኘን እንደሆነ ያ ገቢ ደግሞ ይሄን ቀጥታ ስርጭታችንን የሚደግፍ ይሆናል በሚል በማኅበረ ቅዱሳን ዋና ማዕከል አዘጋጅነት በመላው ዓለም የሚተላለፍ ሆኖ መርሃ ግብሩ አሁን ዝግጅት ላይ ነን ያለነው። በማኅበረ ቅዱሳን ቴሌቪዥን ይተላለፋል። ባላገሩ ቴሌቪዥን ከኛ ጋር ተባብሮን ይሄን መርሃ ግብር የሚቀርጽልን የሚያስተላልፍን ይሆናል ብለን ተስፋ እናደርጋለን። በዚያ ሁኔታ ሰኔ 21 ይህን መርሃ ግብር መላው ዓለም የሚገኙ ኦርቶዶክሳውያን ይሄን መርሃ ግብር ሌሎቻችን ኦርቶዶክሳውያን ያልሆኑ ሁሉ መሳተፍ ይችላሉ። ቃለ እግዚአብሔር መስማት ይችላሉ። ስለዚህ ይህን መርሃ ግብር ይሳተፋሉ። ኦርቶዶክሳውያን ያግዙናል፣ ይረዱናል በሚል ነው ዝግጅቱ እየተከናወነ ያለው። እግዚአብሔር ከፈቀደ ሰኔ 21 መርሃ ግብሩ በሁላችን ጆሮ የሚደርስ በሁላችን ዓይን የሚታይ ይሆናል ማለት ነው።
የህዝቡን ተሳትፎ በዛው የህዝበ ክርስቲያኑን ተሳትፎ እናንተ በደንብ አብራችሁ ስለነበራችሁ በደንብ መታዘብ ስለቻላችሁ ማንሳት ምንችል ምን ይመስል ነበረ ስሜቱ?
እግዚአብሔር ይመስገን በዚህ ጉዳይ አሁን ጊዜውም አስተማሪ ነው። በጣም ጊዜውም አስተማሪ ነው። ሁለተኛ ነገር ደግሞ ማኅበረ ቅዱሳንም የታመነ ተቋም ነው። በዚህ ጉዳይ ላይ ከምዕመናን በሚሰበስበው ገንዘብ ላይም ሆነ ለምዕመናን እሰራለሁ ብሎ ቃል ከገባባቸው ተግባራቱ አንጻር ሲታይም ከዛም ባሻገር በፍጹም የእግዚአብሔር ቸርነት ከኛ ጋር ስለነበረ የምዕመናን ምላሽ በጣም ጥሩ ነበረ። በጣም በጣም ጥሩ ነበረ። ትልቁ እንግዲህ የሚፈለገው የነበረው ዋናውም ዓላማም ቅድም እንዳልኩት 15 ሚሊዮን ብሩን ማሰባሰብ ነው።
ብዙ ስብከት አይደለም፣ ብዙ የተለየ ማስታወቂያ፣ በጣም የተለየ ማስታወቂያ አይደለም የሰራ ነውና ግን ጉዳዩ የራሴ ጉዳይ ነው ብለው ከብዙ እናቶች መነኮሳት፣ አባቶች መነኮሳት ተሳትፈውበታል። ምእመናን ተሳትፈውበታል። ከግቢ ጉባኤ ተማሪዎች በያሉበት በቤታቸው ሆነው ተሳትፈዋል። ሀገር ውስጥ ያሉ፣ ውጭ ሀገር ያሉ ምእመናን በዚህ ጉዳይ በደንብ ተሳትፈዋል። በጣም ነባር የማኅበረ ቅዱሳን አባል የምንላቸው፣ ዛሬም አብረን የምናገለግላቸው፣ ግቢ ጉባኤም የሚማሩ ልጆች፣ በዚህ ጉዳይ ላይ ያሉት አጠቃላይ ምእመናን አጠቃላይ በጣም በጣም ጥሩ ተሳትፎ ነው ያየ ነው። እንግዲህ የሚለካው በተለያየ መንገድ ቢሆንም የሚሰጡን ሀሳብ፣ በውስጥ መስመር የምናገኛቸው ማበረታቻ ቃላት፣ ደውለው የሚነግሩን ነገሮች እንዳለ ሆኖ ግን በተግባር ደግሞ የምንፈልገውን ብር እንድናገኝ ባሰብንበት መንገድ እንኳን ስናየው ምላሹ በጣም ደስ የሚልና ጥሩ ነገር ነው። ለዚህም የተሰጠን ጊዜ 2 ወር ነው። በ2 ወር ሰብስበን ለማስገባት ነው። በእውነት እግዚአብሔር ቢፈቅድ እግዚአብሔር ቢወድልንም ከዚህ ቀን አንድ ቀን ላለማሳለፍ ነው ሀሳባችን፣ መንገዳችን፣ ሁሉም ነገር እዛ ጋር እንዲቆም ነው የእኛ ምኞት፣ አሳክተን እንዲቆም ነው ሀሳባችን። በደንብ ለምእመናንም ለማኅበረ ቅዱሳን በአግባቡ ሪፖርቱን ሰርተን ማጠቃለል ነው የምንፈልገው። የሄድንበት እንግዲህ almost አንድ ወር ከተወሰኑ ቀናት ሆነውታልና በዚህም አሁን በጣም ጥሩ በገንዘብ ደረጃ ስናየው ጥሩ አፈጻጸም ነው። ወደ 68% ሄደናል። ይህንን ከሚያስፈልገን ገንዘብ ለማሰባሰብ 68% አካባቢ ደርሰናል። እንግዲህ ቀሪ የሚሆነው ወደ 22 32% ኦቻችንን በሚቀጥሉት 3 ሳምንታት ይኖረናል። ይህንንም ከእግዚአብሔር ጋር በደንብ የምናጠናቀቀው ይመስለኛልና ከዚህ አንጻር በእውነት ከሆነ የምእመናን ምላሽ በጣም ደስ የሚልና ጥሩ ነበር። በጣም ጥሩ ነበር። በዚህም በጣም እግዚአብሔርን እናመሰግናለን። የተሳተፉትን ምእመናን በደንብ እናመሰግናለን።
እግዚአብሔር ይስጥልኝ። እንደው ይሄ የቀጥታ ስርጭቱን መደገፍ አለብን፣ ከኛ ውጭ ማንም የለም፣ እነሱም ምእመኑም ባቀረበው ጥያቄ መሰረት የተገባ ስለሆነ የበለጠ ደግሞ ጉዞ ከተጀመረ በኋላ በደንብ አንድነትን ማሳየት ችሏልና በደንብ ተቆርቋሪነትን ማየት ችለናልና አሁንም እንግዲህ 32%ቷን ማሟላት እንዲቻል በተሰጠው ጊዜ መጨረስ እንዲቻል የቀረ የቤት ስራ አለ። ስለዚህ ምንድን ነው አሁን ታስቦ ያለው ነገር? በተጀመረው መንገድ ነው የምትሄዱት? ሌላ አዳዲስ የተጨመረ ነገር አለ? ምን ታስቧል?
መልካም። ቅድም ዲያቆን ዋሲሁን እንዳነሳው የማህበረ ቅዱሳን አገልግሎቶች ወይም ፕሮጀክቶች ቋት ላይ ሰፊ ትልቅ ገንዘብ ይዞ የሚጀምሩ አይደሉም። ማህበረ ቅዱሳን ተስፋው ምእመናን፣ እምነቱ እግዚአብሔር ነው። ህዝቡም ደግሞ ኦርቶዶክሳዊ ምእመናን በትክክል ያውቃሉ። ማህበረ ቅዱሳንን የሚያውቁ ህዝቦች ኦርቶዶክሳውያን ስለሚያውቁ ማህበረ ቅዱሳን አንድ ፕሮጀክት ለህዝብ ይፋ በሚያደርግበት ሰዓት በሚችሉት አቅም እንደሚረባረቡ ይሄ በተግባር ያየነው ጉዳይ ነው። የዛሬውም የዚህ የቀጥታ ስርጭቱን እውን ለማድረግ የምናደርገው እንቅስቃሴ የዚሁ አካል ነው። በባዶ ነው የጀመርነው፣ ያውም በጭንቀት ነው የጀመርነው። በጭንቀት የጀመርነውን አሁን 68% ላይ መድረስ ለእኛ ተአምር ነው። በዚህ መልክ እኛ እንደው እውነቱን ለመናገር በመጀመሪያው ሳምንት ምን ይሰማችኋል ቢባል በአንድ ወር ውስጥ 68% እንደርሳለን ብለን አልጠበቅንም። እግዚአብሔር ፈቅዶ ግን እግዚአብሔር ካለው ሁሉም ነገር በእርሱ ሰዓት ይሆናል። ይሄ እውነት ነው። እርሱ በፈቀደ እስከዚህ ደርሰናል። እሱ ማለት ኦርቶዶክሳውያን ለዚህ አገልግሎት ንቁና ፈላጊዎች መሆናቸውን በትክክል ያየንበት ነው እና እኛ በጣም ሰፊ የሆኑ ስራዎችን ሰርተን አይደለም፣ እውነቱን ለመናገር አጭርና ውስን የሆኑ የማስታወቂያ መንገዶችን ተጠቅመን እንሄድ ነው። ከዚህ ቀደም የነበረን የማስታወቂያ ልማዳችን አልሄድንባቸውም። ምክንያቱም ከዚህ ቀደም የነበረን የኛ የተለመዱ የማስታወቂያ መንገዶቻችን ምእመናንን ሰብስቦ ማነጋገር ነው። እዛ ጋር እዚያ ውስጥ አልገባንም። በተጨማሪ ደግሞ የተሻለ አቅም ያላቸው የተሻለ ገቢ ያላቸው ኦርቶዶክሳውያን በበለጠ ደግሞ የጎደለውን በመሙላት ብዙ ያግዙናል።
አሁን ከዚህ በኋላ የምንጠብቀው ሌላኛው አሁን ብዙ ያለንበት ይሄኛውን ነው። ይሄን መርሃ ግብር የሚከታተሉ ብርቅ ኦርቶዶክሳውያን የተሻለ ገቢ ያላችሁ አሁንም አብራችሁ ነው ሁኑን እንላቸዋለን። የእነሱ አብሮ መሆን የጎደለውን በቀላሉ እንሞላለን። አንዳንዶቻችን ያናገርናቸው ነበር። በውጭ ዓለምም ያሉት ይሄ የ2 ቀን ስራ ነበረ፣ የ3 ቀን ስራ ነበረ። ነገር ግን ያለው ጉዳይ ወቅታዊ ጉዳይ ይዞን እንጂ እያሉን ያለውና ሌሎች አማራጭ መንገዶች ቅድም የተጠቀሰው የዚህ ሐዊረ ሕይወት እችን የጎደለቿን ለመሙላት የምንሄድበት መንገድ ነች። 32% የጎደለችውን 50 ብር እያንዳንዳችሁ ኦርቶዶክሳውያን ሐዊረ ሕይወት በቤታችሁ እንዲተላለፍ 50 ብር ድጋፍ ስታደርጉ ወይም በውጭ ዓለም ያላችሁም 10 ዩሮ፣ 10 ፓውንድ፣ 10 ዶላር ድጋፍ ስታደርጉ እውን ይሆናል እና እንፈጽመዋለን። እንደተባለው ሁለተኛው ወር ሲሞላ ይሄን ፕሮጀክት እንዘጋለን። አናሳልፍም። እኛ ይሄን እንዘጋለን። ነገ ሌላ ማህበረሰብ የሚሰጠን የቤት ስራ ካለ ያን የቤት ስራ እንወስዳለን እንጂ ከ2 ወር አናሳልፍም። ይሄን ጨርሰን እኛ ለማህበረሰብ ጽሕፈት ቤት የቤት ስራችን መፈጸማችን እናስረክባለን። ከዚያ በኋላ በምን ያክል ጊዜ የዚህ የሚጠበቀው ቁስ ተሟልቶ ይጀመራል የሚለውም በኋላ የምንሰማው የምንመለከተው ይሆናል እንጂ በእኛ በኩል በሂደት እያየን እያየን አዳዲስ ሀሳቦችን እናመጣለን። የተሻለ ገቢ ያላቸው ኦርቶዶክሳውያን ይደግፉናል። ሐዋርያት መርሃ ግብር ላይ የሚሳተፉ ኦርቶዶክሳውያን በመላው ዓለም ማለት ነው። መርሃ ግብሩ በመላው ዓለም ስለሆነ የሚተላለፈው እነሱ ያግዙናል፣ ይደግፉናል። አዲስ የጀመርነው እሱ ስለሆነ 68% ይሄኛን የሕይወት በቤቶ መርሃ ግብር የሚመጣውን የቲኬት ድጋፍ ሳይጨምር ነው እና ከዚህ በኋላ ባለው ይሄ ይሸፍንልናል ብለን ተስፋ እናደርጋለን። በሂደት ደግሞ እየተማርን ነው እንሄዳለን። ኦርቶዶክሳውያን ያስተምሩናል፣ ሀሳብ ይሰጡናል። ያን ሀሳብ እኛ እንነጋገራለን። ወደ መሬት ለማውረድ የሚያመች ሲሆን ወደ መሬት እናመጣለን እና የሚሰጡን አስተያየት ሀሳቦቻቸውን እየተቀበልን እሱንም ተግባር ላይ እያዋልን እንሄዳለን። ይፋ ያደረግነው ሌላ ስለሌለ ነው በዚህ ዙሪያ ተጨማሪ መግለጫ መስጠት ያልፈለጉት።
እንደውም ኮሚቴው ላይ ይህንን የሚያበረታታ የምእመኑን እንቅስቃሴ በተለይ ደግሞ እውን ካረግም በኋላ እንደ ጽሕፈት ቤት ማህበረ ቅዱሳን ወደ ስራ ቶሎ እንዲገባ የራሳችንን ግፊት እናደርጋለን የሚሉ ነገሮችን ስሰማ ነበረና ምን አስተያየት አለ እዚህ ላይ?
እግዚአብሔር ይስጥልን። አሁን ትልቁ ነገር በእውነት ማንም ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሚሆን እህት ቤተክርስቲያንም ቢሆን ቤተክርስቲያኑ ሃይማኖታችን የሚገባንን ያክል የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ወንጌል ለዓለም እንዲደርስ ኃላፊነት በተለያየ መንገድ የመወጣት ልምዱ ሀሳቡ መቼም በደንብ በደንብ መበረታታትም አለበት። በደንብ የሕይወታችንም አንድ አካል ሆኖ መቀጠል አለበት። አሁን በተለይ ግን የእኛን ምእመናን አሁንም በቀሪ ጉዳይ ላይ ስናስብ የእህት አብያተ ክርስቲያናት አህት የምንላቸው እነሱ ማየት ያስፈልጋል። በዚህ በሚዲያ በኩል ያላቸው ዝግጅት ከፍተኛ ነው፣ ትልቅም ነው እና በተለያየ ውጭም ያሉት ወገኖቻችን ያውቃሉ ይሄንን። አገር ውስጥም ያለን ሰዎች ደግሞ በተለያዩ መገናኛ ብዙኃን ተጠቅመን ይሄንን ማየት መመልከት እንችላለን እና የእኛም ቤተክርስቲያን እዛ እንድደርስ እንፈልጋለን። በደንብ ያስፈልጋታል፣ ይገባታልም። ይሄ ጉዳይ ደግሞ ያስፈልጋታል፣ ይገባታልም። ስለዚህ በጠቅላይ ቤተ ክህነት ያለው የቴሌቪዥን መርሃ ግብር ከፍ እንዲል እሱም ወደ ትልቅ ደረጃ እንዲደርስ እንመኛለን፣ እንወዳለን፣ እንፈልጋለን። የማኩሳን ቴሌቪዥንም በዚህ መንገድ ማደግ አለበት። እኛ እዚህ ምዕመናን ይሄንን በደንብ መያዝ ማስታወስ ይኖርባቸዋል። በተለይ የማኩሳን ቴሌቪዥን ደግሞ ሳነሳ በደንብ ጊዜውን ሰዓታቸው የሚኖራቸው አካላት ካሉ በእውነት መጥተው ቢያዩት ጥሩ ይመስለኛል። እኔ እስከማውቀው ድረስ 24 ሰዓት የቴሌቪዥን ዝግጅት ኖሮት መኪና የሌለው የቴሌቪዥን ተቋም አለ? 24 ሰዓት የቴሌቪዥን ዝግጅት ኖሮት 24 ሰዓት የሚሰራ ጄኔሬተር፣ መብራት ቤት ጄኔሬተር፣ በ online stand የሆነ ጄኔሬተር የሌለው ተቋም አለ? ያለ አይመስለኝም። ይሄ ግን ማኩሳን ውስጥ አለ።
ከየገዳማቱ ከየአጥቢያው ብዙ መምህራንን አምጥተን ለትምህርት ለቀረጻው ዝግጅት በምናደርግበት ወቅት መብራት ጠፍቶ እኮ የምንመልሳቸው፣ የምናቆያቸው፣ የምናሳድራቸው፣ የምናስውልባቸው ጊዜ እኮ አሉ። የሰው ኃይሉ እዚህ በተለይ ያሉ የዝግጅቱ አካላት በምን አይነት ውጥረት በምን አይነት ጭንቀት ውስጥ እንደሚሰሩ እኛ እዚህ ስለሆን እንረዳዋለን። ምዕመናን ግን መጥተው ቢያዩት ቢረዱ ደስ ይለኛል። እና ይሄ ሙሉን ይሸፍናል ባንልም ግን ምዕመናንን ስለሚያስፈልጋቸው ቤተክርስቲያንም ስለሚገባት እነዚህ አይነት ችግሮች መቅረፍና አገልግሎቱን በደንብ የተሳለጠ ማድረግ ያስፈልገናል የሚል እምነት አለን። ምዕመናንም ይሄን ይረዳሉ ብለን እናስባለን እና እስካሁንም ያደረጉት ይህን መነሻ አድርገን ነው ስንነጋገርም የነበረው። ምዕመናንም ያደረጉት ይህንን ነው። ቀሪውንም ደግሞ ከዚህ አንጻር እንዲረዱልን እንፈልጋለን። እርግጥ ነው በእውነት ከኛ የበለጠ ቢረዱ ነው respond ኡ በጣም ምላሹ በጣም ጥሩ የሆነው እና አሁንም ቀሪውን በደንብ አድርገን አሟልተን የታሰበውን ነገር ተግባራዊ ማድረግ አለብን። ቀጥሎ የሚሆነው ግን በጣም ቀላል ነው የሚል እምነት ነው ያለን። የኛ ዋና ድርሻ ለፕሮጀክቱ የሚያስፈልገውን ገንዘብ አሰባስበን እንድናመጣ ነው የተሰጠን ኃላፊነት። ይህንንም ከእግዚአብሔር ቸርነት ጋር እናደርጋለን። ቀጥሎ ያለው ግን ምዕመናን ይህንን በፍጥነት ማየት ይፈልጋሉ። በፍጥነት ማየት ይፈልጋሉ። ለማሰባሰቡ ያደረግነውን effort ያክል እርግጠኛ ነኝ ጽሕፈት ቤታችንም በዚህ አስቸኳይ ስራ ላይ ከኛ የተሻለ effort ከኛ የተሻለ ጥረት ያደርጋል ብለን እንጠብቃለን። ደግሞም በዚሁ መንገድ በአስቸኳይ ወደ ቀጥታ ስርጭቱ እንደምንገባ በጣም ተስፋ አለኝ። ይህንን ሁላችንም እንጠብቃለን።
መልካም። እንደው ይህ ጉዞ አጭር ጉዞ ነው፣ ግን ደግሞ በጣም ብዙ ነገሮችን አስተምሮን አልፏል ብዬ አስባለሁ እና ምን አስተማረን? በመጨረሻስ የምታስተላልፉት መልእክት ምንድን ነው?
እግዚአብሔር ይስጥልን። የዚህ ዝግጅት አንዱና ትልቁ የዚህ የቀጥታ ስርጭት አስፈላጊ መሆኑን በትልቁ ነው የተረዳ ነው። ብዙውን ጊዜ እኛ ችግር ከገጠመን በኋላ፣ ፈተና ከገጠመን በኋላ፣ መከራ ካሰቃየን በኋላ ነው ተነስተን ስራ የምንጀምረው። የአሁንም ቢሆን የዚህ part ነው። ቤተክርስቲያናችን ያሉን ሁለት ጣቢያዎች ብቻ ነው ያሉን። እነዚህ ሁለት ጣቢያዎች አቅማቸውን ደግሞ በትክክል ስለምንከታተል እናውቃቸዋለን። ቅድም ዲያቆን ዋሲሁን ያነሳው አለ፣ የማህበራችን የማህበረ ቅዱሳንም ቢሆን አቅሙ የሚቀርጸውም ካሜራ ቢሆን በየትኛው የካሜራ ደረጃ እንደሚቀርጽ በተለይ ባለሙያ የሆኑ ሰዎች በትክክል ይረዳሉ። ባለሙያ ያልሆኑት ደግሞ በሚተላለፈው መልእክት ይረዱታል። እንደ እግዚአብሔር ውበት ጨምሮበት ካልሆነ በስተቀር በዛ ደረጃ እንደ በሶሶኛ አይደለም እየተሰራ ያለው። እግዚአብሔር ግን ያሳምረዋል እንጂ የቤቱ ስራ ስለሆነ እግዚአብሔር አልተወንም እንጂ። ያስተማረን ትምህርት ብዙውን ጊዜ ወደኋላ እየቀረን እንደሆነ፣ ቴክኖሎጂ እየፈጠነ ነው፣ እኛ ግን እየዘገየን እየመጣን ያለ ነው። ቴክኖሎጂ በፈጠነ ቁጥር እኛ መፍጠን እንዳለብን በትክክል አስተምሮናል። አሁን ያለው ሂደት አንደኛው ከቴክኖሎጂ አንጻር ትንሽ ወደ ኋላ መቅረታችንን እያስተዋልን ያለ ነው። ህዝቡ በጣም ደግሞ ፍጠኑ እንፍጠን እያለ እንደሆነ በትክክል አስተውለናል። ያ መፍጠናችን እንዶ የዚህ የስጋዊ የገበያ ውድድር ግን አይደለም። ኦርቶዶክሳውያን ምእመናን ከሊቃውንት አባቶቻችን፣ ከካህናት አባቶቻችን፣ ከብፁዓን ጳጳሳት፣ ከቅዱሳን ፓትርያርኮች ጋር በትክክል መገናኘት አለባቸው። ያን እንደሚፈልጉ በትክክል ነው ያስተዋልነው። ምክንያቱም ይሄ የቴሌቪዥን መስኮት ወይም መገናኛ ብዙኃን እኒህን አባቶቻችን ሊቃውንትን፣ ካህናትን ያገናኛቸዋል ከህዝቡ ጋር። ህዝቡ ደግሞ የተሻለ ህይወት የሚኖረው ከእነዚህ ጋር ጥብቅ ግንኙነት ሲኖራቸው ነው እና ይሄ ግንኙነት ጠንካራ እንዲሆን የህዝቡ ጉጉት በትክክል ታይተዋል እና ይሄ አንዱ ትምህርት ነው። አንድ የታዘብነው ነገር ነው። አቅማችንን በትክክል የፈተሽንበት፣ የምእመናን ፍላጎታቸው ምን እንደሆነ በትክክል የተረዳንበት ነው። አንድ ሁለተኛው ለካስ አንድ ጉዳይ ለቤታችን ለቤተ ክርስቲያናችን ከጀመርን እውን ማድረግ እንደምንችል በትክክል የተማርንበት ነው። እንዴት ነው በአንድ ወር ውስጥ ያውም ደግሞ ሳንገናኝ 68% ጋር መድረስ የሚቻለው?
ይሄ የሚያሳየው ለሕዝብ፣ ለምእመናን፣ ለኦርቶዶክሳውያን አልፎ ተርፎም ለሌሎችም የሚጠቅም ቆንጆ ነገር ይዘን ከመጣን የምንፈልገውን መድረስ እንደምንችል በትክክል ያን ተረድተንበታል። ይሄ ደግሞ በነገራችን ላይ የገዳማውያን አባቶቻችን ይህን ስራ እንድንሰራ በጸሎትም ስለሚያግዙን ነው። ይሄ በሰው ሰውኛ የሚሰራ ስራ አይደለም። ፈጽሞ ነው። በሰው ሰውኛ እኛም አንሰራም፣ መስራትም የለብንም። ጸሎት ተደርጎበት ገዳማውያን አባቶቻችን ከኛ ጋር አብረውን ስለሆኑ በጸሎት ስለሚያግዙንም ጭምር ነው ይሄ ስራ እየተከናወነ ያለውና ምንም ችግር ውስጥ ብንገባም እንኳን አስተውል፣ ምንም ችግር ውስጥ መከራ ውስጥ ብንገባም ምንም የኑሮ ጫና ቢገጥመንም እንኳን ለሕይወታችን ለቤተ ክርስቲያናችን ምንም የሚያግደን ነገር የለም የሚል ትምህርት ግን ወስደናል። ህዝቡ ያስተማረን ትምህርት ይሄ ነው። ምንም ዛሬ የምንገዛውን ነገር የምንቸገር ቢሆንም ለነፍሳችን ግን አንቸገርም። ለቅድስት ቤተ ክርስቲያናችን ግን አንቸገርም። ለተዋህዶ ሃይማኖታችን ግን አንቸገርም። ይሄን ከዚህ ዝግጅት ከዚህ ጉዞ እኛ የተማርንበት ትልቁ ትምህርት ነው። 5,000 ቤተሰብ የተወሰኑትን በዚህ በዙም ቴክኖሎጂ ለመገናኘት ሞክረናል እና እዚያ ላይ ያሉ ሀሳቦችንም ለማዳመጥ ሞክረናል። እዚያ ላይ ያለው ሀሳብ እኛ ማህበረሰብን እከሌ እከሌ አስተባብሩ ተብለን ተቀመጥን እንጂ በጣም ሺህ ብዙ አስተባባሪዎች ከኋላ ግን እንዳለው ነው የተማርነው ያስተዋልነው። ለምልክት ከፊት ለፊት ሰው ይኖራል፣ ከኋላ ግን ብዙ ሰራተኛ ነው ያለው። እውነቱን ለመናገር አብይ ኮሚቴ አይደለም ይሄን ገንዘብ የሰበሰበው። ይሄን ገንዘብ የሰበሰበው ምእመናን ኦርቶዶክሳውያን ራሳቸው ናቸው የሰበሰቡት። እኛ የተሰበሰበው ነው አሁን announce እያደረግን ያለ ነው፣ እያስተዋወቅን ያለ ነው። የእኛ ስራ በጣም ጥቂት ነች። የብዙ ኦርቶዶክሳውያን ስራ ነው ይሄ ስራ። ቅድም እንደተባለው ተማሪ እንኳን ተሳትፎበታል። የግቢ ጉባኤ ተማሪ የተሳተፈበት ስራ ነው። ነገም የሚሳተፉ ወንድሞቻችን እህቶቻችን አሉ። አሁን እነሱ ምን አቅም አላቸው ነው የሚሳተፉት። ለኦርቶዶክሳዊት ቤተክርስቲያን ግን እንዲህ ነው ኦርቶዶክሳውያን እኛ እንድረስ እንጂ እነሱ አብረውን ነው ያሉት። ከዚህ የበለጠ እጅግ በጣም ብዙ ስራ መስራት እንደምንችል የተማርንበት ነው። በሌላው ጎን ግን ወደኋላ እየቀረን መሆናችን ግን በትክክል እያስተዋልን ያለ ነው። በሌሎች አብያተ ክርስቲያናት በተለይ አኃት አብያተ ክርስቲያን ግብጽ ኮፕቲክ ቤተክርስቲያን ምን አይነት ቻናሎች እንዳሉ እናያለን እኮ። በእድሜ ደረጃ ተከፍሎ በጾታ ተከፍሎ ጥሩ አድርገው ነው እኮ የሚያስተምሩ። በ20 ደቂቃ ውስጥ ተከታታይ ብዙ ትምህርቶችን ያስተምራሉ። ህፃናትን ቆንጆ አድርጎ ነው የሚያስተምሩት። ወጣቶችን ቆንጆ አድርጎ ነው የሚያስተምሩት። እንደየ አቅማቸው ጥሩ መርሃ ግብር አዘጋጅተው በተለያዩ የቴሌቪዥን ጣቢያዎች ያስተምራሉ። እኛ ገና መሆናችንን አይተናል። በሀገራችንም ቢሆን ከኛ ቤተክርስቲያን ውጭ ያሉት እጅግ በጣም ብዙ ጣቢያዎች አሏቸው። እነዚያ በዛ ብዙ ኦርቶዶክሳውያንን ያታልላሉ፣ ይሸውዳሉ። እኛ ራሳችንን ስናሳይ ግን የራሳችንን የሆነውን ኦርቶዶክሳውያን ሲረዱ ቤታቸውን ሲያውቁ ቤት ይቆያሉ። ቤታቸውን ሳያውቁ ግን ስለ ቤታቸው ስለማያውቁ ሌላው ሊናፍቃቸው ይችላል። ስለዚህ እነሱ ጋር በትክክል መድረስ እንዳለብን ወደኋላ መቅረታችን ግን የተማርንበትም ዝግጅት ስለሆነም ነው በቁጭት ሁላችን የተንቀሳቀስን ያለ ነው። በምንሰራቸው ማስታወቂያዎች በማህበራዊ ሚዲያም ብዙ ሊቃውንት ተሳትፎበታል። የራሳቸውም ጉጉት ፍላጎት ስለነበረ ብዙ ኦርቶዶክሳውያን በሚችሉት መጠን በስልክ ደውሎ የሚያናግሩን አሉ። ቶሎ ጨርሰን ሌላ ፕሮጀክት እንጀምር የሚሉ ነው። ብዙዎች እንደዛ እያሉ ነው። ይህን ቶሎ እንዝጋና ሌላ ፕሮጀክት እንጀምር፣ ለቤተ ክርስቲያናችን የሚጠቅም እውነትም እንጀምራለን። እግዚአብሔር ይርዳን። ስለዚህ ብዙ መልእክቶች አሉ። እኛ በሂደት እያወራን ወደ መንገድ የምናመጣቸው ይኖራሉ ወደፊት። የተማርነው ግን እጅግ መፍጠን እንዳለብን፣ እጅግ መዘግየታችን ለኦርቶዶክሳዊ መዝናኛው ምንድን ነው? ለኦርቶዶክሳዊ እኮ መዝናኛው ቤተክርስቲያን የእግዚአብሔርን ቃል መስማት ነው። መዝናኛ ነፍስን ማስደሰት ነዋ። ታዲያ ነፍስን የሚያስደስት ምንድን ነው ብትል የእግዚአብሔርን ቃል መስማት ነው። መምህራንን መስማት ነው። የእግዚአብሔር ቃል የሆነውን የነጠረውን መዝሙር መስማት ነው። መዝናኛው ይሄ ነው። በዚህ ነፍሳችን ሐሴት ታድርጋለች። ከዚያ ውጭ ግን ነፍስን የሚያባክን ነው የሚሆነው። ከዚያ ውጭ ያለው ሰውን የሚያሸሽ ነው፣ ወደ ዓለም የሚጎትት ነው፣ ወደ እግዚአብሔር የሚጎትት እንዲህ ያለ መርሃ ግብር በትክክል እውን ማድረግ እንደሚያስፈልግ በትክክል የተማርንበት ነው። ዋሴ ጀምረዋል።
እግዚአብሔር ይስጥልን። እንደው በመጨረሻ መልእክትም እዚሁም ተያይዞ ተጨማሪ ሀሳብ ካለ።
እግዚአብሔር ይስጥልኝ። የትልቁ ነገር አስፈላጊ ፕሮጀክት በአስፈላጊው ጊዜ ማቅረብ፣ ይሄ አንዱ ነገር ነው። ከተላለፈ በጣም ከባድ ነው እና ፕሮጀክቱ አስፈላጊ ነበረ፣ ጊዜውም አስፈላጊ ነበረ። አንዱ ይሄ ነው። የሚቀድመው የእግዚአብሔር ቸርነት፣ የእግዚአብሔር ፈቃድ ሆኖ ከእግዚአብሔር ጋር ደግሞ እሱ ሲፈቅድ ደግሞ መስራት ደግሞ ብዙ ነገር ስለሚያቀል ይሄ ነው። ለዚህ እኔ የተማርነው አንዱ አስፈላጊ የሆነ ፕሮጀክት በአስፈላጊ ጊዜ መቅረቡ ነው። ሌላው የትኛውም አካል ለሰጠው ነገር ላደረገው ነገር ምላሽ ሪፖርት መፈለጉ፣ ይህን ተምረናል። አንዱ እኛ ማንኛውም ሰዎች በተለያዩ መንገድ የሰጡንን ሰዎች ደረሰኙን ያሳወቁ ደረሰኙን የላኩን ሰዎች በላኩልን ሰዓትና ሰከንድ እናመሰግናለን። ለአጠቃላዩ ደግሞ በቀን ቢያንስ 2 ጊዜ ቢበዛ 3 ጊዜ ያገኘነውን ገንዘብ በአግባቡ እያሳወቅን እንሄዳለን። ይህን ብዙ ምዕመናን ወደውታል። እንግዲህ ከዚህ ቀጥሎ የትኛውም አካል ማድረግ ያለበት ይሄ ነው። የሰበሰብነውን የነገርናቸውን ልንፈጽም ነው ብለን ያሰብነውን ነገር መድረሱን፣ የሰጡት ነገር መድረሱን፣ ምን ላይ progress እያደረገ እንደሆነ፣ እንዴት እየተካሄደ እየሆነ የሰጡን ገንዘብ ነው። ሀሳብ ብዙ ሰጠውናል። ጸሎት ያደረጉ ምዕመናን አሉ። እኛም በአቅማችን በኮሚቴ ለአብያተ ክርስቲያን፣ ለገዳማት፣ ለአድባራት ልከናል። ግን ቀጥሎ ያለው ነገር የተማርነው report is very important፣ በጣም አስፈላጊ ነው እና እኛ በየቀኑ ለየግለሰቡ ደግሞ በየሰዓቱ እናመሰግናለን፣ መድረሱንም እንገልጻለን በደንብ አድርገንና አንዱ የተማርነው ምዕመናንም የሚፈልጉት ነገር ይሄ ነው። ላደረጉት ነገር ቀጣይ የሆነ እንትን ሪፖርት ይፈልጋል። እንግዲህ ቀጣዩ ደግሞ የሚሆነው ምንድነው? የተባለው ፕሮጀክት እውን ሲሆን ደግሞ የበለጠ የሚያስተምር ይመስለኛልና እኛ ከዚህ አንጻር በደንብ ይሄንን ለማወቅ ችለናል። እንግዲህ በአጠቃላይ የቀረን ነገር ከመጣንበት የቀረን ነገር ጥቂት ነው እና ምዕመናን በዚህ የማዕበረ ቅዱሳን ቴሌቪዥን የሚሰራው የስብከተ ወንጌል አገልግሎት ነው። ይሄ ደግሞ የሐዋርያት ተግባር ነው። ጊዜው ደግሞ የሐዋርያት ጾም ነው። የሐዋርያት ጾምን ደግሞ ሊሰማሩበት የወጡበት ለአገልግሎት የሚወጡበት ቅድሚያ ያደረጉት ትልቅ ጾም ነው። የሐዋርያትን ተግባር ነው። በሐዋርያት ጾም የምንሰራው የሐዋርያትን ተግባር ነው። ማዕበረ ቅዱሳን ቴሌቪዥን ይህን ነው ዓላማ ያለውና በዚህ ሁሉም ሰው ተሳትፎ ቀሪውን ነገር እንግዲህ አጠናቀን ፕሮጀክቱን ወደ እውነት ለመቀየር እንዲረዳን ማንም ሰው የሚችል ሁሉ የአቅሙን ያክል እንዲያግዝ ነው ጥሪያችን የምናቀርበው። እስካሁን ለተደረገልን ነገር እግዚአብሔርንም እናመሰግናለን፣ ምዕመናንንም በጣም በጣም እናመሰግናለን። እግዚአብሔር ይስጥልን ማለት እወዳለሁ።
ተጨማሪ ምናልባት ታውቃላችሁ፣ በማህበረ ቅዱሳን ቴሌቪዥን በማህበራዊ ሚዲያዎች ብሮሸሮች፣ ባነሮች የዞሩ ናቸው ያሉትና እዚያ ላይ የባንክ ሂሳቦች ተቀምጠዋል። በውጭ ዓለም ለምንገኝ GoFundMe account ኡ active ነው፣ እየሰራ ነው ያለው። ስለዚህ GoFundMe ን ተጠቀሙ። በውጭ ዓለም ያላችሁ ውድ ኦርቶዶክሳውያን፣ በሀገር ውስጥ የምትገኙ እና GoFundMe ን ማግኘት የማትችሉ ደግሞ በኢትዮጵያ ንግድ ባንክ፣ በዳሽን ባንክ፣ በአብሲኒያ ባንክ፣ በወጋገን ባንክና በአዋሽ ባንክ ነው account ኡ የተከፈተው። በእነዚህ account የምትችሉትን ያክል መደገፍ ትችላላችሁ። በእነዚህ አካውንቶች የምትደግፉን ድጋፍ አሁን ተስፋ ያደረግነውን የማኅበረ ቅዱሳን ቴሌቪዥን ቀጥታ ስርጭት በእውነት እውን እናደርጋለን። ከዚህ ባሻገር ሰኔ 21 እግዚአብሔር ከፈቀደልን የምናከናውነው የሐዊረ ሕይወት በቤቶ መርሃ ግብር እንደዚሁ በእነዚህ አካውንቶች መጠቀም ትችላላችሁ። እንደ አቅማችሁ ትደግፋላችሁ ማለት ነው። GoFundMe link አሁንም በውጭው ዓለም አለ፣ በዚያ መጠቀም ይቻላል።
ለዚህ የሚሆን ለሐዋርያት ራሱን የቻለ GoFundMe ም ይፋ እናደርጋለን ማለት ነው። ዘገየብን የምትሉ ከሆነ ግን ነባሩን GoFundMe ተጠቀሙ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እኛም ያው የማህበረ ቅዱሳን ቴሌቪዥን እነዚህን አድራሻዎች በማስታወቂያ መልክ ለተመልካች እያደረሰ ነው የቆየው። አሁንም ማድረሱን ይቀጥላል። እንግዲህ የእናንተ የኮሚቴውም ልፋት ፍላጎት፣ የህዝበ ክርስቲያኑም ፍላጎትና ልፋት እውን እንዲሆን የሁላችንም ምኞት ነው። እናንተ ደግሞ የደረሳችሁበትን እዚህ ድረስ መጥታችሁ ለህዝበ ክርስቲያኑ ስላሳወቃችሁ በተመልካቾች በህዝበ ክርስቲያኑ ስም ከልብ አመሰግናለሁ። ተመልካቾች፣ ለዛሬ ያዘጋጀንላችሁ መርሃ ግብር የተመለከታችሁትን ይመስል ነበረ። እንግዲህ በያላችሁበት በተለይ ደግሞ በአብይ ኮሚቴው የኮሚቴው አመራሮች እንደነገሩን ህዝበ ክርስቲያኑ የነበረውን ተሳትፎ ከእስካሁኑ በበለጠ ደግሞ ይህች የቀረችውን ትንሽ percent እውን ማድረግ እንዲቻል እንደ እስካሁኑ ትብብራችሁን ወይም ደግሞ የነበረውን ትጋት እንድታደርጉ በዚህ አጋጣሚ መልእክታችንን እናስተላልፋለን። በሌላ መርሃ ግብር እንግዲህ ምናልባትም እውን ሆኖ ደግሞ መጨረሻ ላይ ከኮሚቴው ጋር ተገናኝተን ሪፖርቱን ወደ እናንተ ይዘን የምንቀርብ ነው የሚሆነው። እስከዛ ቸርን ሰንብት።